ስጠራ አልሰማኝም ነበር።
ማጸዳጃ ቤት ነበርኩ።
እና ልትሄድ ነው?
አዎ፣ ከፈለግሽኝ ግን መቅረት እችላለሁ።
አይ አይደለም፣ ደሞዝ እኮ ላስገባልህ account ነበር እንድትነግረኝ።
እሺ፣ 1300 18 45።
ያው ዛሬ እረፍት ነክ፣ ነገ በጠዋት ነው።
እሺ፣ አመሰግናለሁ።
ወንድምዬ፣
ወይ።
ምን ነው ደግሞ ያኮረፍከው?
ኧረ አላኮረፍኩም።
እና ፌስታል ላምጣልህ?
ምን ያደርግልኝ?
ፊትህን ስለጣልከው እንድትሰበስብበት ነዋ።
ቀልጅ፣ አንቺ ምን አለብሽ?
ቆይ ምንድን ነው የሆንከው? እስኪ ንገረኝ።
ከሱዛን ጋር ተጣላ።
ተመስገን ጌቴ፣ እንደው ምን ይሳናል?
እኔ ፍቅሬ ማጣት ያስደስትሻል አይደል? በጣም ነው የምትገርሚው።
እንዴ የማይገባው ሰው ሄደ እናንተ ለምን ታዝናለህ?
ባላረኩት ነገር ከሳይን የተለያየ ነው።
ማለት?
ህያብን ስላቀፍኳት ብቻ ማገጥክብኝ ብላይ።
እሱን እንኳን ተወው። እሱ ያደረገችውን ነገር ነው በአንተ የምታሳብበው።
በእርግጥ አመሏን እያወቅኩ እንደዛ ማድረግ አልነበረብኝም። በጣም ነው ያዘነችው፣ በጣም ነው ያለቀሰችብኝ። ራሷን ስታወድቃ ነበር።
መቼ ነው እንደዛ የሆነው?
ትላንት ህያብን ስሸኛት አይታ በጣም ተናዳ ተጨቃጭቀን ነበር። ራሷንም ስታ ነበር። ከዛ በራይድ ወደ ቤት ሄደች። ይሄኔ በጣም አሟት ነው የሚሆነው። ስልክ ስደውልም አታነሳ።
ስማ ወንድሜ፣ እሷ አስመሳይ ሴት ናት። እርሳት በቃ።
ምን ማለት ነው?
አንተን እንደዚህ ያስጨነቃ እሷ ትናንትና ማታ ክለብ እየተዝናናች ነበር።
የማይመስል ነገር አታውሪ።
የሆነውን ነው የነገርኩ።
ማን የነገረሽ?
እራሴ እኮ ነኝ ያየኋት። ካላመንከኝ ደግሞ ይኸው የቀረጽኩትን ተመልከት። አብሯት የመጣው ሰውዬ ባለሀብት ነው። ሰሞኑን ከእሱ ጋር ነች ብለው እየነገሩኝ ነበር።
ይሄ ሊሆን አይችልም።
በጣም ውሸታምና አስመሳይ ሰው ናት ወንድሜ።
እንዴት? ለምን?
እሺ ትናንትና ጥራት ስል የት ነበርኩ ነበር ያለችው?
ለቅሶ ቤት።
እየዋሸች ነበር።
በምን አወቅሽ?
ትናንት ወደ አንተ ስመጣ በጣም ዝንጥ ብላ ከሆነ ወንድ ጋር አገኘኋት። ወንድየው ደግሞ መኪና ይዞ ነበር። ከዛም ከሳማት በኋላ ይዟት ሄደ።
ቆይ ምንድን ነው እያልሽኝ ያለሽው?
ይኸውልህ ወንድሜ፣ እሷ ሌባ ነች ነው እያልኩ ያለሁት። እንኳንም ቀድማ ተወች።
ወይኔ ጆ።
በቃ ተረጋጋ።
እና የኔ እህት
ሲያዩሽ ህፃን ትመስያለሽ። ነገረ ስራሽ ግን የክፉ ሴት ነው።
ምን ማለት ነው ይሄ ደግሞ?
ላስጠነቅቅሽ ነው የመጣሁት።
እንታወቃለን?
ከፍቅረኛ ጎን ራቂ። በቅርቡ እንጋባለን። እናም ከኔ ጋር ማሳለፍ ያለበትን ጊዜ በመሀል ጣልቃ እየገባሽ እንድትሻሚብኝ አልፈቅድልሽም።
ስለማን ነው የምታወሪው?
ገብቶሻል ባክሽ። ከጆ ውጭ ማንን ታውቂያለሽ?
አንቺ ማንሽ ባክሽ ከጎኑ እንድርቅ የምታዥ?
ፍቅረኛውና የወደፊት ሚስቱ ነኝ።
ማን ፍቅረኛ ያደረገሽ? እኔ ማውቀው ምንም እንደሌለው ነው።
በጣም ነው የሚያፈቅረኝ።
እንደዚህማ እርግጠኛ አትሁኝም።
ምን ማለት ነው?
ከኔ ጋር በጣም ደስተኛ እንደሆነ አውቃለሁ።
እንደ እህቱ ነው የሚያይሽ።
እሱ ያንቺ ሀሳብ ነው። እኔ ማውቀውን አውቃለሁ። ማንም ሰው ከሱ ሊያርቀኝ አይችልም።
ያልሆነ ተስፋ ይዘሽ እንዳትጎጂ ልነግርሽ ነው። ይኸውልሽ ከኔ ውጪ ምንም ሰው ያለው እንኳን አይመስለውም።
ይህን ነገር ጆዬ መልሰዋል።
በጣም ታፈቅሪዋለሽ ማለት ነው። እሱን ስታጭ ለሚደርስብሽ ነገር በጣም ነው የማዝነው። ለማንኛውም ምንም ነገር ሳይፈጠር ይሄን ያለሽ ነገር ብታቆሚ ጥሩ ነው። እሺ።
ለራስሽ ዘኝ፣ እኔ መቼም አላጣው። ትንሽ ጊዜ ነው፣ ከዛ ለዘላለም ከኔ ጋር አብሮ ይኖራል። ግን የዛኔ ለሚደርስብሽ የልብ ስብራት በጣም አዝናለሁ።
ቆይ እሺ፣ ለምን እንደዚህ ያደረገች?
ወንድሜ እኔ እኮ ሁሌም ነው የምነግርህ፣ እሷ ማለት በወንዶች መከበብ የምትደሰት ሴት ናት።
ቆይ እሺ፣ እኔ ምን አሳጥቻት አውቃለሁ?
ወንድሜ እባክህ ለማይገባው ሰው እንደዚህ አትዘን።
ፍቅር ቀልድ ሆነ። ስለ ትላንት ስለ ነገ ማውራት ነገን ማለም ጨዋታ ሆነ።
በቃ ወንድሜ ተረጋጋ። እንኳንም ሌላ ነገር ሳይፈጠር እንኳንም ቀድማችሁ ተለያያችሁ።
እንደዚህም አይሆን። አግኝቻት ለምን እንደዚህ እንዳደረገች ጠይቃታለሁ። ማወቅ አለብኝ።
አይ ወንድሜ ይቅርብህ። ይሄ እኮ አስፈላጊ አይደለም። በቃ
አይደለም፣ በፍጹም ማድረግ አለብኝ፣ እፈልጋለሁ።
እንደዛ የምታደርገው ከሆነ ታያለህ፣ ታሳምንሃለች።
እኔ እኮ መቀለጃው አይደለሁም። ይህን ያልኩ ጅል አይደለሁም።
ወንድሜ ይኸውልህ፣ እሷ በሽታ ነው የምትሆንበት። እኔ ደግሞ ወደ በፊት ህመምህ እንድትመለስ አልፈልግም። እሷን አግኝተህ አወራሃት ማለት በእርግጠኝነት እራሷ ጥፋቱን ወደ አንተ አዙራ ይቅርታ እንድትጠይቃት ነው የምታደርገው። ታያለህ ወንድሜ፣ አሁን ተረጋጋ፣ በቃ ተዋት።
ወይ እንዴት ነሽ? አለሁልሽ። ምንድን ነው ያልነገርሽኝ? መቼ? የምርሽ ነው? እና ጉድ ልትሰራኝ ነበራ። ምን ማድረግ እንዳለብሽ ታውቂያለሽ አይደል? ጥሩ በቃሽ፣ እደውልልሻለሁ። አዎ እውነት እንኳን ደወልሽልኝ። እሺ እደውልልሻለሁ።
አንድ ነገር ላስተካክል ስል ደግሞ ሌላው ይበላሻል። በጣም ግራ ገብቶኛል ጓደኛዬ። በዚህ በኩል ጆ እንዳፈቀረኝ ያሳየኛል፣ በዛ በኩል ደግሞ ያቺ የምታወራው ሌላ ነው። ደውዬ ነበር ግን አያነሳም። እህቱም ስልክ ስደውላት አታነሳም። መልሼ እደውላለሁ ብላ text አደረገችልኝ። ቤቱን አላውቀውም እንጂማ ሄድ ነበረ። ጓደኛዬ በጣም ጨንቆኛል። ውስጤማ ውሸቷን ነው፣ አንቺን ነው የሚያፈቅረው ይለኛል። እህቱ እስክትደውልልኝ ጠብቃት አይደለ? እሺ እነግርሻለሁ ውዴ።
እንዴ መስፍን የት ሄደው ነው?
ምን እየሰራሽ ነው እዚህ?
መስፍኔን እኮ ምግብ ብላ ልለው ፈልጌ አጣሁት።
ዛሬማ እኮ እረፍት ነው የለም።
የምርሽን ነው?
አዎ።
እንዴ እና ምን ነው አልነገርሽኝም?
ይኸው አሁን ነገርኩሽ አይደል? በቃ እኔ ልወጣ ነው። ቻው።
ሆሆ አንቺ ታመጪው አንቺ ታሮጪው አሉ። ደግሞ እኮ የሚወደውን ምግብ ነበር የሰራውለት። እንግዲህ ከሌለ ምን ማድረግ ይቻላል?
ግን ለምን? እኔ ምን አጉድዬባት ነው ሌላ የፈለገችው? ሁሉንም ታሪኳን ያለፈ ነው ብዬ መቀበሌ ስህተት ነበር ማለት ነው። ስሜቴን ደብቄ ጥሩ ነገር ማሰቤ ስህተት ነበር። ምንም ነገር ሲፈጠር እኮ ጥያቄ ሳላበዛባት የምትለኝን ነው የምቀበለው። ስለማምናትና ስለማፈቅራት ነበር። እያንዳንዱን ቀን ከአንቺ ጋር ታሪክ ነው የምንሰራበት።
ለልጆቻችን ተጽፎ የሚቀመጥ ትልቅ ታሪክ።
እንደዛ ነው የምናደርገው። ሰውየውን ታውቂያለሽ እንዴ?
አላውቀውም።
በጣም comfort እየነሳኝ ነው።
ተው እባክህ። ይሄን የእኛን ሲያይን የድሮ ትዝታው ተቀስቅሶበት ይሆናል።
ወይ እጄ ላናግረው እንዴ?
እንደዛማ አይሆንም። ደግሞ እኔ ከጎንህ አንድ ያለሁት።
ኡፍ፣ ተነስቶ ወጣ፣ ተገላገልኩ።
አየህ፣ እንደተናደድክ አውቋል ማለት ነው።
በጣም የሚያናድድ ሰው ነው።
Hello፣ አቤት። ለምን? ኦ እሺ፣ ፍቅር መጣሁ። እሺ።
ምንድን ነው?
ዛሬ ጓደኛዬ ልደት ነው አላልኩም?
የቷ ጓደኛሽ?
አልነገርኩህም እንዴ? የሊልዬ ነው። ስጦታ እኮ አዝዤላት እሱን ይዘውልኝ መጥተው ነው።
እንዴ ስጦታ የሚያዘጋጁም አሉ እንዴ?
ብርህን ይጭነቀው። በዚህ ጊዜ ምንም የማይታዘዝ ነገር የለም።
መቼ ነው ታዲያ የምትሰጧት?
ዛሬ ማታ ፕሮግራም አዘጋጅተናል እና ዛሬ surprise እናደርጋታለን። የአብሮ አደጋችንን ፕሮግራም ሰብሰብ ብለን የምናከብርላት።
ደስ ይላል።
አዎ።
እስከ ዛሬ እየዋሸችኝ ነበር ማለት ነው። በዚህ ልክ ሞኝ ሆኜ ነበር ማለት ነው ወይስ እንዴት ነው ሳላውቀው የቀረው? እንዴትስ አልጠራጠርም? ቆይ ወይኔ ጆ።
ሱዛን፣ ምንድን ነው አጣድፈሽ የጠራሽኝ?
ይኸውልህ መስፍኔ፣ የሆነ ነገር በአስቸኳይ ማድረግ አለብን።
ብዙ ቀጠሮ አለብኝ፣ ትቼ ነው የመጣሁት።
መስፍኔ ደግሞ ይሄ በጣም አስቸኳይ ነው።
ምንድን ነው? እሺ።
ይኸውልህ የግድ ጆዬን በቶሎ ማግኘት አለብን።
ለምን?
እህቱ በመካከላችን ገብታ የሆነ ያልሆነ ነገር ብላ አጣልታናለች። ስለዚህ እራሱ ደውሎ እንዲያገኘኝ አድርግ።
እንዴት አድርጌሽ?
እኔ አላውቅም። እኔ መስፍኔ፣ እኔን ምንም አትጠይቀኝ፣ ብቻ ግን የሆነ ነገር አድርግ።
ጆ ደረቅ ነው ታውቂያለሽ አይደለ? ማድረግ ካልፈለገ ምንም አያደርግም።
እንደው እባክህ በስስ ጎኑ ገብተህም ቢሆን የሆነ ነገር አድርግ መስፍኔ።
እሺ እሞክራለሁ።
ደግሞ ስማ፣ መልሰህ ካስታረከኝ የሆነ ደስ የሚል ቆንጆ ስጦታ ነው እሺ የምሰጥህ።
እሺ አይደል? እስቲ።
ወይዬ መስፍኔ።
የት ነህ ወንድም አለም?
የሆነ ቦታ ነኝ። ምን ነው ፈለከኝ?
አዎ በጣም ፈልጌያለሁ።
ምን ተፈጥሮ ነው ደግሞ?
ደሞዝ የሚባል ዱብዳ ወድቆብኛል። ና አንሳልኝ።
አንተ ጊዜው እንዴት ነው የሚሮጠው? ከመቼው ደረሰ?
እኛም እየሮጥን ነው።
ጎብዛህላ።
የት ነህ? የደስደስ ልጋብዝህ ነው።
አይ ዛሬ እንኳን ይቅርብኝ፣ ጥሩ mood ላይ አይደለሁም።
ከእኔ ጋር ያለውን ከጨረስክ በኋላ ወደ ራስህ ፕሮግራም ትሄዳለህ።
አይ ግድ የለም ይቅርብኝ።
ሰውዬ አመሌን ታውቃለህ አይደል? ማሳደር አልወድም።
አንተ ስነ ስርዓት ይኑርህ እንጂ አንድ ወር ሰርተህ በአንድ ቀን ልጨርሰው ነው እንዴ?
ለዛ ብዬ ነው ና እምልህ።
እሺ የት ነው ያለው?
እናንተ ቤት አካባቢ ነኝ።
በቃ እሺ መጣሁ።
በጣም ስለጨነቀኝ ነው እሺ ጨቀጨኩሽ።
አረ ችግር የለውም።
ግን ጆዬ ለምንድነው ስልኩ የማያነሳው?
አሁን ጥሩ ስሜት ላይ አይደለም፣ ለዛ ነው።
ምን ተፈጥሮ ነው?
ደህና ሲሆን እራሱ ይነግርሻል። እንደዛ ነው የሚሻለው።
አንድ ጥያቄ ልጠይቅሽ፣ ግን ሳትዋሺ ንገሪኝ።
እሺ ጠይቂ።
የሆነች ሴት ቤት መታ ነበር።
ምን አይነት ሴት?
የሆነ ቀይ ቀጠን ያለች ነች።
ምን ፈልጋ ነው አንቺ ጋር የመጣችው?
እሷማ የምትለኝ የጆ ፍቅረኛ ነኝ ነው።
ሱዛን የመጣችው?
ስሟን እንኳን አላውቀውም።
አንቺን ደግሞ ምን አድርጊ ነው የምትልሽ?
ቆይ ማናት? ስለ እሷ ማወቅ እፈልጋለሁ።
ወንድም የሚያፈቅራት ልጅ ናት። እሱ ፍቅረኛ ናት ነው የሚለው። ልጅቷ ግን የሁሉም ወንድ ናት። ምን ነው ያ?
የሰማው ነው። ቀጥይ።
በጣም ጨቅጫቃና ለየትኛውም ወንድ ማትገባ ሴት ናት።
ፍቅረኛው ነች?
ነበረች። አሁን ግን ተጣልተዋል። ፈጣሪ በዛ ያስቀራት።
አሜን።
እኔን እኮ የሚያናድደኝ እንደ ታማኝ ሰው የሚያደርጋት ነገር ነው።
እንዴት?
አንቺን ልክ እንደ ታናሹ ስለሚወድሽ በጣም ትናደዳለች።
እንደ ታናሽ?
አንቺን እንዳያስጠናሽ እና ደግሞ ከአንቺ እንዲርቅ ስንቴ መሰለሽ የጨቀጨቀችው።
ሌላስ?
እንዴ ውዴ ምን ሆነሽ ነው?
ምንም አልሆንኩም።
ተከፍተሽ ነው እንዴ?
አይደለም።
ያው ንገሪኝ፣ ምንድን ነው የሆንሽው?
አይ ምንም፣ ባልነግርሽ ነው የሚሻለው።
ለምን?
በዚህ ሰዓት ማውራቱ ጥቅም የለውም።
እንደ እህትሽ አይተሽኝ ንገሪኝ፣ ልረዳሽ ዝግጁ ነኝ።
ዛሬ አይሆንም፣ ባይሆን ሌላ ቀን።
ግድ የለም አውሪኝ።
አሁን መሄድ አለብኝ።
እንዴ ገና ከመምጣትሽ?
ሰላም።
እንዴ ቆይ እንጂ።
እንኳን ለአቅመ ደሞዝ አበቃ brother።
በጣም አመሰግናለሁ ወንድሜ።
ፊትህን ራሱ አየር ወዘ እንዴት እንደተመለሰ መጠጥ ማቆም ጥሩ።
የእውነት ምን እንዳደረግክልኝ እኮ አልገባህም።
ጓደኛዬ እኮ ነው። የምን ውለታ ነው?
ለዚህ እኮ ነው የምትመቸኝ።
እንዴ ደሞዝህን ምን አደረግከው?
የተወሰነውን ብር ለማዘር ሰጠዋት።
ምን አለች?
አቤት የምርቃት ማት! አንተ ይህ ሁሉ ምርቃት አእምሮ ውስጥ መኖሩ ራሱ እንዴት እንደገረመኝ። አንተ ምንም አልጠፋባትም።
ምን ያህል ጊዜ እንዳጠራቀመችው አየህ አይደል?
እንዴት ደስ እንዳለኝ ብታውቅ።
አንተ ብቻ ጠንክረህ ስራ፣ የበለጠ ትደሰታለች።
የተወሰነውን አንተ ጋር ማስቀመጥ እፈልጋለሁ።
የኔን እጅ ታውቀዋለህ፣ ቀዳዳ ነው፣ ይጥሏል።
እሺ አስቀምጥልሃለሁ።
ዛሬ ማታ ጠጅ ቤት ሄጄ ጀማዎችን ፏ ነው ማደርጋቸው።
እንዲህ ድጋሚ ወደ ኋላ?
ምንም ሳይኖረኝ ሲጋብዙኝ ነበር እኮ።
ከምታጠጣቸው ምግብ ጋብዛቸው።
እንጂ እነሱ መጠጣት ነው የሚፈልጉት።
የሚጠጡበት አያጡ። አንተ ግን ለውጥህን ወደ ኋላ አትመልሰው።
ስለዚህ ምን እያልከኝ ነው?
በቃ ምግብ ቤት ሄደህ አብላቸው። አንተ መጠጡ ይቅርብህ።
ይሁንሽ፣ እንዳልከኝ አደርጋለሁ።
እና ስራ እንዴት ነው?
በጣም ተመችቶኛል። ደግሞ የሆነ ነገር አለ ያልነገርኩ።
ምንድን ነው እሱ?
እባክህ ከኔ የማጠበቀው ነገር ነው።
እኮ ንገረኛ።
ለራሴ እየገረመኝ እኮ ነው።
ንገረኛ፣ አብረን ንገረኝ።
እንዴት ሱዛን፣ እንዴት ነሽ?
አንዴ ብቻችን ትሆናለህ።
እሺ።
ማውራት አለብን።
ምንድን ነው የምናወራው?
ስለ ሁሉም ነገር ነው።
ለምሳሌ ስለምን እናወራለን? ስለ ክህደት ወይስ ስለ ውሸት?
ምን እያልክ ነው?
በጣም ጅል ነኝ አይደል?
ደህና አይደለህም እንዴ?
የምትይኝም በሙሉ እሺ ማለት ነው አይደል? እንደሞኝ አስቆጣሪ። እንደፈለግሽ የምትጫወችበት ሰው አገኘሽ። ስትጫወችብኝም ከረምሽ።
ፍቅራችን ነው ጨዋታ የምትለው?
ቆይ እኔ ላንቺ ምንድን ነኝ?
በጣም የምወድህ የማፈቅርህ እና የምሳሳልህ ፍቅረኛዬ።
እርግጠኛ ነሽ?
እየተጠራጠርከኝ ነው?
አሁን ላይ ሳስበው ግን እየመሰለኝ አይደለም።
እንዴ ማለት?
ብዙ ያሸሸኝ ነገር አለ። አሁን ነው እየተረዳኋቸው ያለሁት።
ቆይ እኔ ምን ዋሽቼ አውቃለሁ?
በዙሪያሽ ያሉትን ወንዶች ሁሌም ስጠይቅሽ ዘመዶችሽ ናቸው። እውነቱን ሳጣራ ግን አፍቃሪዎችሽ ናቸው።
እና እኔ አታፈቅሩኝ ማለት ትችላለህ ታዲያ?
ለምንድን ነው የምትዋሺ?
እኔ እኮ አንተን ላለማስጨነቅ ብዬ ነው።
ስጦታዎች ይመጡልሻል፣ እነሱንም በሰበብ ታልፊያለሽ።
ሁሉንም ነገር የማደርገው ለአንተ ብዬ ነው።
እሺ ትላንት ለቅሶ ቤት ነኝ ብለሽ ለምን ዋሸሽ?
አልዋሸሁህም።
እህቴ ስላየችሽ ነው የደወልኩልሽ።
እንዴ ምን ሳደርግ አየችኝ?
በጣም ዝንጥ ብለሽ ከሆነ ሰው ጋር ስትሄጂ።
አይ እንትን ነው እኮ አንዲት ጓደኛዬን surprise ለማድረግ ፍቅረኛዋ ነበር የምትወስደኝና ድንገት መንገድ ላይ የሄድን ለቅሶውን ሰማን።
ከዛ እንደ ዘነጥሽ ለቅሶ ሄድሽ?
በድንጋጤ ነበር የሄድኩት። ልብሱን ምንም አላሰብኩበትም።
እርግጠኛ ነሽ?
አላመንከኝም አይደል? እሺ፣ ቆይ። Hello ቤቲ፣ ይኸውልሽ ትናንት የተፈጠረውን በሙሉ ለፍቅረኛ እባክሽ ንገሪልን። የሆነ ሰው ሊያጣላን እየሞከረ ነው። እሺ ሁሉንም ንገሪው። እሺ ይኸው የፈለግከውን ነገር ጠይቃት።
Hello።
ተያ ምንድን ነው የሆንሽው? ለምን አትነግሪኝም?
በጣም ከፍቶኛል።
ማን ያስከፋሽ?
ብዙ ነገር አስበሽ ሁሉም ነገር ዜሮ ሆኖብሽ ያውቃል?
አዎ በደንብ ሆኖብኝ ያውቃል።
እንዴት ያንን ጊዜ አለፍሽው?
በጊዜው ያማል፣ ግን ማለፉ አይቀርም።
ውስጥሽ ተቀብሎት ነበር?
ከመቀበል ውጭ ምን አማራጭ አለ?
የኔ ውስጥ ግን ግራ ገብቶታል።
ለምን?
እውነትም ውሸትም ማለት አልቻልኩም።
ቆይ እሺ ምንድን ነው የሆንሽው? ንገሪኝ።
ፍቅር ይዞኛል።
እንዴ ይሄም አይሆንም።
ሆኗል። በጣም ጥልቅ ፍቅር ይዞኛል።
እንዴ ህያብ ገና ልጅ እኮ ነሽ።
አሁን ስልችት ያለኝ ይሄ ምክርሽ ነው።
በቃ እሺ፣ እሺ በቃ ሁሉንም ነገር ንገሪኝ።
ከዚህ በኋላ ህፃን ነሽ ምናምን የምትይኝ ከሆነ ደግሜ አላውራሽም።
እሺ በቃ ንገሪኝ።
ነገርኩሽ፣ በፍቅር ላብድ ነው።
ከማን?
ከሚፈቀር ሰው ነው ፍቅር ያዘኝ። እሱም በተዘዋወሩ እንደሚያፈቅረኝ አሳይቶኛል። ይሄ ማለት ያፈቅረኛል ማለት ነው።
ታዲያ ምንድን ነው ያስከፋሽ?
ፍቅረኛ እንዳለው ሰማሁ።
እና አንቺን እየተጠቀመብሽ ነበር ማለት ነው።
ምንም አላረገኝም። ሊዋሸኝም ደግሞ አልሞከረም።
ነግሮሽ ነበር?
አልጠየቅኩትም። ማለት ስለዚህ ጉዳይ አውርተን አናውቅም።
እና ማን ነገረሽ?
እህቱ።
እንዴ ቤተሰብ ጭምር እስከምታውቂ እኔ የት ነበርኩ?
ፍቅረኛው ጥሩ ሴት አይደለችም። በዛ ላይ ደግሞ ተጣልተዋል።
እና አሁን ምን እያሰብሽ ነው?
ሁለት አይነት ስሜት ውስጥ ነኝ።
ምን አይነት ስሜት?
በአንድ በኩል ፍቅሬ መናገር እንዳለብኝ ይነግረኛል፣ ሌላኛው ደግሞ ጊዜው አይደለም ይለኛል።
አዎ ጊዜው አይደለም። ፍቅር ምናምን የምታስቢበት ጊዜ ላይ አይደለሽም። ፍቅርን እርሺውና አንቺ ወደ ትምህርትሽ አተኩሪ።
ምንድን ነው የምታወሪው?
ፍቅሩን ትደርሽበታለሽ። አሁን ግን ተማሪ ነሽ።
አንቺን ማማከር እኮ የሚያስጠላው ለዚህ ነው።
ምን ነው ዝም አልክ?
ምን ማለት እንዳለብኝ አላውቅም።
ለእኔ ግን እውነቱን ካወቅክ በቂ ነው።
ሰማሁ እኮ።
አሁንም አላመንከኝም?
ትንሽ መረጋጋት ሳይኖርብኝ አይቀርም።
እኔ እንድታውቅ የምፈልገው ከአንተ ውጭ ሌላ ማንንም ማፍቀር እንደማልችል ነው። ህይወቴ ውስጥ ከአንተ ውጭ ማንም የለም። እኔ ሌላ ማንም አይደለሁም። ሌሎች ሰዎች እንዴትም አድርገው ሊያስቡኝ ይችላሉ። እኔ ግን ለአንተ ስል ምንም የማልሆነው ነገር የለም።
አውቃለሁ።
እረዳሃለሁ። እህትህ ናት ያየችውን የነገረች።
ምንም ሳትጨምር ያየችውን የነገረች።
እሷንም ቢሆን እኮ እረዳታለሁ። በእኔ ምክንያት የምታፈቅረውን ሰው ስላጣች ልትወደኝ አትችልም፣ የሚጠበቅ ነው። ስለዚህ ልትበቀለኝ ትፈልጋለች።
እህቴ እንደምታስቢያት አይነት ሰው አይደለችም።
ስለ እህትህ እኮ መጥፎ ነገር ለማውራት ፈልጌ አይደለም፣ ግን ደግሞ እኔ እናንተ አብረን እንድንሆን እንደማትፈልግ ደግሞ አውቃለሁ።
የትኛዋም እህት ወንድሟን ትጠብቃለች።
በግል ቂም ግን እኔን መጥላቷ ተገቢ አይደለም።
እሱን እንኳን እርግጠኛ አትሁኚ።
ፍቅረኛዋ እኔን አፈቀረኝ። ቆይ እሺ እኔ በዚህ ጉዳይ እንዴት ተጠያቂ መሆን እችላለሁኝ? ተጠያቂ መሆን ካለበትም እኮ እሱ ነው አይደል እንዴ መጠየቅ ያለበት?
እሱም በደንብ ታውቃለች።
ስለዚህ እኔን መውደድ ባትችል እንኳን ቢያንስ መሀላችን አትግባ።
መሀላችን ገብታ አታውቅም።
ልትነግረኝ ባትፈልግም እኮ አውቃለሁ።
ስለዚህ ነገር አናውራ ይቅር።
ግን አንድ ነገር ልንገርህ።
ምንድን ነው?
እኔ እናንተ ከተለያየን ምክንያታችን የምትሆነው እህት ናት። ይህንን መቼም እንዳትረሳ።
እኔ ደግሞ አንድ ነገር ልንገርሽ።
እየሰማሁ ነው።
እህቴም በምንም ምክንያት እንድትናገሪብኝ አልፈልግም።
አየህ አይደል፣ አሁን እራሱ እኮ የምንከራከረው በእሷ ምክንያት ነው።
ምድር ላይ ያለችኝ እሷ ናት።
እኔ ምንም ነኝ አይደል?
እያወራሁ ያለሁት ስለ ቤተሰቦቼ ነው።
ቆይ እሺ ታዲያ እኔ ምን ነኝ?
ፍቅረኜ፣ አካሌ ነሻ።
እኔ ግን ሁሉም ነገር ነው መሆን የምፈልገው።
ስለዚህ እህቴን አትናገሪብኝ።
መሀላችን ካልገባች ችግር የለውም። ከገባች ግን ደግሞ አለቃትም።
አልገባችም፣ አትገባምም።
እና ደግሞ ሌላም አለ።
ምንድን ነው ደግሞ?
ያቺ ልጅ አለች።
እሷ ደግሞ ምን አደረገች?
አጠገብህ እንድትሆን አልፈልግም።
እኔ እኮ በታዳጊ ልጆች የምትቀኙ ነገር እኮ ነው የሚገርመኝ።
አንተ ያልገባ ይኸውልህ በጣም ብዙ ነገር አለ።
ይህንን ነገር እንድታቆም ይፈልጋሉ።
ምን?
ይህ ባገኘሽው ነገር ሁሉ የምትቀኙን ነገር።
ባገኘሁት ነገር አይደለም። በቃ ሁኔታዎች ናቸው እኮ የሚያናድዱኝ።
ያው ምንም በሌለበት።
እና እሷ ነው የሸተትከኝ ስትመጣ እንዴት አልናደድም?
አንቺን አንቺን እንድሸት አድርጊኛል።
እሺ።
ምንድን ነው?
እንዴ? እኔን እንድትሸተኝ ነው?
ቀብተሽ ሳይሆን አቅፈሽ።
እሺ ያው እናቀፈኛ።
እኔ እንጂ ቀፊ።
እንዴ አልመጣም። አቅፌ መጥቼ አልችልም።
ወንድ ሴት እግር ላይ አይቀመጥም።
እንደዛ ከሆነ እሺ።
ስለጠረጠርኩሽ ይቅርታ። እሺ።
እኔም ስላናደድኩ በጣም ይቅርታ።
በይ አሁን እሺ፣ የሰው ትኩረት አንሳብ።
እንዴ ልዩ ነው። ምን ችግር አለው? ባሌ ጋር አለ እንዳለት።
እኔ እኮ ምቀኛ እንዳንጠራ ብዬ ነው።
እና ይምጡ።
ይመጡልሻል።
አስተናግዳቸዋለሁ።
እረፍት እንደሆንክ እኮ ተነግሮኝ ነበር።
እዚህ እኮ ነው እረፍት ያለው።
ቅድም ደግሞ እኮ ምሳ ሰርቼ ላምጥቼልህ ጠፋብኝ።
ምን ነበር የሰራሽልኝ?
የምትወደውን ነበር የሰራውልህ።
እና የታረክሽው?
ማትመጣም ብዬ በላሁት።
አንቺ ከሆንሽ የበላችሁ ደርሶኛል።
በምን?
በልቤ በኩል።
እንዴ? እንዴት ሆኖ?
አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው እሱ?
ወድጄሻለሁ። አሁንም አላስችል ብሎኝ ነው እረፍቴን ትቼ የመጣሁት።
ምን አድርጌ ትጠላኛለህ ታዲያ?
እንደሱ አይነት መውደድ አይደለም ያልኩት።
እንዴ ሌላ መውደድ አለ እንዴ ለኔ?
የልጅሽ አባት መሆን እፈልጋለሁ።
ምን እያልክ ነው?
በፍቅር ነው የወደድኩሽ።
የማይመስል ነገር አታውራ እባክህ።
ምኑ ነው የማይመስል ነገር?
እኔ በድጋሚ ሌላ ወንድ በምንም መልኩ ልወድ አልችልም።
ለምን?
አንዴ ባሌን ወድጄ ወልጄለታለሁ። በቃ አለቀ።
አሁን እሱ በህይወት የለም።
ቢሆንም ባሌ ነው።
የሞተ ባል።
ባለቤቴን ሁለተኛ እንደዚህ ስትለው እንዳልሰማሽ።
የምርሽን ነው?
አዎ ነው።
እንደምትወጂኝ ያውቃለሁ።
እንደ ሰው ነው የምወድህ።
ታዲያ ለምንድን ነው የምትንከባከቢኝ? እኔ ስታይኝ ደስተኛ የምትሆኚው ውስጥሽን ግን ታውቂዋለሽ።
ሌላ ነገር እንድታስብ ስላደረኩ ይቅርታ።
እሺ፣ አመሰግናለሁ።
ወዴት ልትሄድ ነው?
ምን አገባሽ?
እሺ ምግብ አትበላ?
ከዚህ በኋላ አንቺ የሰራሽውን አልበላም።
ታዲያ ለምን መጣ?
አንቺን ብዬ ነበር የመጣሁት፣ ግን ጥቅም የለውም መምጣቴ።
እና
በእረፍቴ ልዝናና፣ እሱ ነው የሚያዋጣኝ።
በጣም ከፍቶኛል። ፍቅረኛ አለው። በጣም እንደሚያፈቅራት ነግራኛለች። እንዴት በአንዴ ሁለት ሰው ሊያፈቅር ይችላል? እንደ እህቱ ነው የሚያይሽ አለችኝ እኮ። እሱማ አላለኝም። እንደዛ ይመስልሻል? ልክ ነሽ እኮ። ምናልባት ከኔ ላለመራቅ እንደዛ ብላቸው ሊሆንም ይችላል። እኔን ለማግኘት የፈጠረው ሰበብ ሊሆን ነው የሚችለው። የሚያደርጋቸው ድርጊቶች ለእኔ ያለውን ፍቅር ነው የሚያሳየው። ደግሞ ምንም ባይኖር እንደዛ ለምን መታለችኝ? እንዳፈቀረኝ ነግሯት አይመስልሽም? አዎና፣ አልተዋትም ስላት እኔ እንዲተው ልታደርግኝ ነው። ስለዚህ እነዚህ ነገሮች ምልክቶች ናቸው። አመሰግናለሁ ጓደኛዬ፣ የእውነት እንድነቃ ነው ያደረግሽኝ። ነገ ወይም ከነገ ወዲያ አገኘውና ሁሉንም ነገር ነግረዋለሁ። እኮ እስከ መቼ እንደባበቃለን? እሺ በቃ እደውልልሻለሁ። የምስራችሁንማ አንቺ ነሽ ቀድመሽ የምትሰሚው። አንቺ ደግሞ ይህ ሁሉ ምልክት እያለ የምን መርዶ ነው የምታወሪው? እኔ ጥሩን ብቻ ነው ማሰብ የምፈልገው። ለማንኛውም ጸልይልኝ የኔ ጓደኛ። ውስጤ ጥሩ ስሜት ላይ ነው ያለው። ስለዚህ ምንም አይፈጠርም። እሺ እደውልልሻለሁ። መልካም አዳር።
እሺ።
አረ ለውጥ!
የምን ለውጥ?
ጠጥታ መጣ እንዴ? እንኳን ፊት ልብስ ራሱ እኮ እየሳቀ ነው።
አዎ ጠጣሁ።
አንተም ብሎ መካሪ። እኔን እዚህ ስታስጨንቀኝ ቆይታ ሄደህ ጠጥተህ ትመጣለህ።
ቆይ ምን እንደጠጣው ልንገርሽ።
እሺ ምንድን ነው?
በጣም ደስ የሚል መጠጥ ነው።
እንዲህ ካረገህማ እኔም መጠጣት ሳይኖርብኝ አይቀርም።
በጣም ምርጥ ነው።
እንዴ ንገረኛ፣ ለምን ታጓጓኛለህ?
ፍቅር ይባላል።
አልኮል አለ ወይስ ከአልኮል ነፃ ነው?
እኔ እንጃ፣ አልተመረመረም።
ሳይመረመር እንዴት ይመረታል?
ተመርቷል እንግዲህ።
ቆይ በሃይላንድ ነው በጠርሙስ ነው የሚመጣል?
ስጠጣ ስጠጣው ነው የቆየሁት።
ልታጓጓኝ እየጣርክ ነው አይደል?
ለምን አጓጓሻለሁ? አንቺ ከፈለግሽ አትከለክይኝ።
እንደዛ ከሆነማ በቃ አብረን ሄደን እንጠጣለን።
እንደዛማ አይሆንም።
ለምን ነው ወይስ ላለመጋበዝ ነው?
አይደለም፣ ሰው ሊጋብዝሽ አይችልም።
አንተ የት አግኝተህ ነው ታዲያ የጠጣው?
የፍቅረኛ የከንፈር ነው።
ከእሷ ጋር ነው የመሸሁት እንዳትለኝ።
ከእሷ ጋር ነበርኩ።
ቆይ ታረቃችሁ?
አዎ።
እየቀለድክ ነው?
አይደለም፣ የምሬን ነው።
ያማል እንዴ አንተ?
አሁንማ በደንብ ጤነኛ ሆንኩ።
እያበድክ ነው እንጂ ይሄ የጤና አይደለም።
ችግሮቻችንን አውርተን ፈታ ነው።
ቆይ መማገጥ በወር የሚፈታ ጉዳይ ነው እንደሚመስልህ?
የተፈጠረውን ነገር በሙሉ አረጋግጫለሁ። እኛ እንዳሰብነው አይደለም።
እሺ በምን አወክ?
ጓደኛዋም ነገረች።
ጓደኞቿም እኮ የእሷ ብጤ ሌቦች ናቸው። ይኸው ይሄ ጠፍቶ ነው።
ሀዘን ያጋጠማትንም ልጅ በስልክ አወራኋት። የክለቧንም ልጅ አነጋገርኳት። ሁሉንም ነገር አረጋግጫለሁ።
ምንድን ነው ያስነካች ግን?
እውነት ነው ያስነካችኝ።
አንድ ሶስትም ያስፈልጋል።
ይኸውልሽ ሳሪ፣ አንቺ ስለምጠያት ነው እንደዚህ የሚሰማሽ።
እባክህ እኔ ሌባ ስለሆነች ነው የምጠላት።
እረዳሻለሁ።
አይመስለኝም።
ያደረገችብሽ ነገር እኮ ተጽዕኖ አሳድሮብሽ ነው።
ጭራሽ እኔንም እንድትጠራጠረኝ አድርጋ ነው የላከች።
ስለ አንቺ አላወራንም።
ይኸው አየሁት እኮ።
ስሚኝ ውዴ፣
ደህና ደር።
አልጨረስንም እኮ።
ደህና ስትሆን እንጨርሳለን።
እሺ እራት እንብላ።
እድሜ ላንተ ጠገብኩኝ እኮ።
ሰዓት